ከ20 ዓመት በፊት እንደ አውሮፓውያኑ በ1999 በውጥን ደረጃ የነበረው የኢንተርኔት ግብይት በአሊባባ ሲጀመር ሰዎች በሩቅ የሚሸሹት፣ አምነው ገንዘባቸውን የማያወጡለት ነበር። ዛሬስ? ዛሬ ከ20 ዓመት በኋላ አሊባባ በዓመት 1 ትሪሊየን ዶላር የሚያንቀሳቅስ ኩባንያ ሆኗል። 3.4 ቢሊዮን ዶላር ሽያጭ የሚካሄድባቸው ቁሳቁሶችም ይገኙበታል። በየደቂቃው ወደ ተጠቃሚዎችም ይላካሉ። በዚህ የቴክኖሎጂ መር ዘመን ዓለምን ካስደመሙት ኩባንያዎች አንዱ በሆነው በአሊባባ ዋና መስሪያ ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት አድርገዋል። ታዲያ ይህ ኩባንያ ከመመስረቱ ጋር ተያይዞ ከ40 ሚሊዮን በላይ ቻይናውያን ስራ ተፈጥሮላቸዋልና በጉብኝቱ የአንድ ጠንካራ ተቋም ተጽዕኖ ምን ድረስ እንደሆነ መመልከት ችለናል ይላሉ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ጌታሁን መኩሪያ።
በጣም ብዙ፣ በጣም ግዙፍ የሚባል company መሆኑን አይተናል። በተለይ በዲጂታል ኢኮኖሚ በመጠቀም ሀገር ወይ ደግሞ አንድ አካባቢ፣ አንድ company ምን ያክል ሊቀየር እንደሚችል በአይኖቻችን ያየን ነው። አሊባባ ብቻውን ለዚህ ከተማ፣ ለዚህ ለሃንዡ ከተማ በቀን 10 ሚሊዮን ዶላር ነው ቀረጥ የሚከፍለው። በቀን 10 ሚሊዮን ዶላር ማለት ወደ አመት ስንቀይረው ወደ 3.6 ቢሊዮን ዶላር ለከተማው ቀረጥ ይከፍላል። ይሄ እንግዲህ እያወራን ያለነው የዛሬ 20 ዓመት ምንም ያልነበረ፣ ዜሮ ላይ የነበረ፣ በዚህ 20 ዓመት ውስጥ በቀን 10 ሚሊዮን ዶላር ሊያስከፍል የሚችል ቀረጥ ብቻ ለከተማው ሊያስከፍል የሚችል አቅም የመጣው ቴክኖሎጂን በመጠቀም።
ዘመናዊ ቴክኖሎጂንና የኤሌክትሮኒክስ ግብይትን ከማስፋፋት እኩል ለስራ ፈጠራም ትኩረት የሰጠው አሊባባ ኩባንያ አሁን በዘርፉ የስራ ዕድል ያገኙትን ሰዎች ቁጥር ከ40 ሚሊየን ወደ 100 ሚሊየን ከፍ የማድረግ እቅድ እንዳለው የኩባንያው ባለቤት ጃክ ማ ተናግረዋል። ለዚህ ደግሞ ደቡብ ምስራቅ እስያና አፍሪካ ዋነኛ መዳረሻዎቻቸው ይሆናሉ።
ክቡር ጠቅላይ ሚኒስትር ዶክተር አብይና ጃክ ማ የተነጋገሩት ጃክ ማ ኢትዮጵያ እንዲመጣ፣ ኢትዮጵያን እንዲጎበኝ፣ በኢትዮጵያ እየተካሄዱ ያሉትን በተለይ በቴክኖሎጂ በ e-commerce ሊደረጉ የሚችሉትን የታሰቡትን ነገሮች በተለይ ወጣቱን encourage በማድረግ፣ በጣም ብዙ ወጣት ያለበት ሀገር ነው ኢትዮጵያ ማለት። ስለዚህ እነሱን encourage እንዲያደርግ በቃ መጥተህ ወጣቶቻችን encourage አርግልን ብለው ነው የጠየቁት። እሱም November ላይ በሚቀጥለው ወደ ህዳር አካባቢ እንደሚመጣ ቃል ገብቷል።
ከ15 ዓመታት በፊት በዓለም ላይ ከነበሩት 10 ኩባንያዎች ውስጥ አንዱ ብቻ ነበር የቴክኖሎጂ ኩባንያ። ከ10 ዓመታት በኋላ ግን ይህ በእጅጉ ተቀይሮ ከ10ሩ ተቋማት ስምንቱ የቴክኖሎጂ ማበልጸጊያና መተግበሪያ ዙሪያ የሚሰሩ ተቋማት ሆነዋል። የቀድሞ ትውልድ ሀብት ማመንጫ የነበረው የተፈጥሮ ሀብትና ማዕድን ዛሬ ወደ ቴክኖሎጂነት ተቀይሯልም ይላሉ ሚኒስትሩ።
አሁን ዓለም ላይ ሀብት እየመነጨ ያለው፣ የስራ እድል እየመነጨ ያለው በቴክኖሎጂ ነው። ያውም ምንም ነገር በሌለበት፣ ምንም ነዳጅ ሀብት በሌለበት፣ ግን ቴክኖሎጂ enabled የሆኑ ቢዝነሶችን፣ በቴክኖሎጂ የተደገፉ ኩባንያዎች ናቸው። አሊባባ ብቻ ሳይሆን አማዞንን ብንወስድ፣ ማይክሮሶፍት ብንወስድ፣ ጉግልን ብንወስድ፣ ፌስቡክን ብንወስድ እነዚህ ማዕድን የላቸውም፣ ነዳጅ የላቸውም፣ ባንክ አይደሉም። ግን በቴክኖሎጂ enabled፣ ቴክኖሎጂን driving force በመሆን የሚሰሩ ተቋማት ናቸው። አሊባባም ያየነው ይሄ ነው።
ታዲያ ቴክኖሎጂ መር ግብይትን ለመፍጠር ያሉትንም በኢትዮጵያ ለማጠናከር ከሕግ ማዕቀፍ አንስቶ የቴሌኮም ዘርፉን ማሻሻልም ያስፈልጋል ተብሏል። ለዚህ ደግሞ የቴሌኮም ዘርፉን ከኢኮኖሚው ጋር በጥብቅ ማስተሳሰር ቀጣዩ የመንግስት የቤት ስራ ሆኗል።
ቴክኖሎጂ connectivity ው፣ ኔትወርኩ reliable፣ ምክንያቱም ገንዘብ ነው የሚዘዋወርበት። ይሄ ገንዘብ የሚዘዋወርበት ኔትወርክ reliable መሆን አለበት፣ secure መሆን አለበት። እኛ አሁን እኛ ሀገር አንዱ ነገር ቴሌኮሙኒኬሽን system ኦቻችን ከኢኮኖሚ ጋር ለኢኮኖሚ ጋር አገናኝተን ገና ብዙም ስላልተጠቀምንበት ማለት ነው። ከዚህ በኋላ ግን የቴሌኮም infrastructure ኦቻችን፣ website ኦቻችን፣ social media ዎቻችን ሁሉ ኢኮኖሚውን drive ማድረግ አለባቸው። ለኢኮኖሚ ነው። ፌስቡክ basically የኢኮኖሚ እንጂ የ social media ብቻ አይደለም። ፌስቡክ ከፍተኛ የሆነ advertise የሚደረግበት፣ ከፍተኛ የሆነ ሀብት የሚመነጭበት ነው። ግን እኛ ለዛ ለኢኮኖሚ drive ለማድረግ ሀብት እንዲመነጭ እየተጠቀምን አይደለም። ስለዚህ ከዚህ በኋላ የምንሰራቸው ነገሮች ክቡር ጠቅላይ ሚኒስትራችንም ዛሬ ከጃክ ማም ጋር ሲያወሩ ይሄ ጃክ ማ እዚህ አሊባባ ላይ የታየው ተአምር ወደ ኢትዮጵያ እንዲመጣ ይፈልጋሉ፣ ወደ አፍሪካ እንዲመጣ ይፈልጋሉ።